ሰላም ሰላም የሀይሚ ድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ከኔ ጋር እግዚአብሔር ይመስገን። አዲስ የመጣችሁ እንኳን ሰላም መጣችሁ፣ ነባሮች እንኳን ሰላም ቆያችሁኝ። Like፣ comment፣ subscribe፣ ሀሳብ አስተያየታችሁን ስለምትሰጡኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ ብያለሁ። ዛሬ በአዲስ ቪዲዮ ነው የመጣሁት ማለት ነው። በአዲስ ቪዲዮ የመጣሁት ረፍ ላልኩኝ ነው። እውነት በጣም የምወደውና የማከብረው ብዙ ጊዜ እውነታዊ ስለ ሀገራችን ሁኔታ፣ ሀገራችን ስላለችበት ነገር ብዙ መረጃ የሚያቀብለን አንድ ወንድማችን አቶ መምህር ታዬ ቦጋለን ፍለጋ ነው የመጣሁት። እውነት የምታውቁ የምትከታተሉት አላችሁ። ከዛ በፊት ግን ለሀገራችን ሰላም፣ ፍቅር፣ አንድነትን ይስጥልን። አዳዲስ ዜናን የምንሰማበት 2004 ሊገባ ነው። መልካም ነገርን የምናይበት፣ የተረጋጋ ህይወት የምንኖርበት፣ ሀገራችን ሰላም የምናገኝበት፣ ሰላም ሆና ደግሞ እኛም ደግሞ በስደት ያለነው ወደ ሀገራችን ገብተን ከቤተሰቦቻችን ከቀሩት የምንገናኝበት እግዚአብሔር አምላክ ያድርግልን። ሌላው እውነት የምትከታተሉ ካላችሁ መምህር ታዬ ቦጋለን መጀመሪያ እኔ የምከታተለው በጣም ስለ ሀገራችን እውነተኛ ምና ቀጥተኛ የሆነ መረጃን የሚሰጠኝ አሉ ብዙ ቻናሎች፣ ግን እኔ የሚመቸኝ እሱ ነውና በጣም ብዙ ጊዜ አንድ ወር already ሳይሞላው አይቀርም እና ከዩቲዩብ ቻናሉ አይሰራም፣ ምንም ነገር ቪዲዮ አይለቀቅበትም። ለመጀመሪያ ጊዜ የለቀቀው ቪዲዮ በእንትን ላይ ወደ ሁመራ እንሄዳለን እያለ ነበረ። ውጊያው ገና የተኩስ እንትኑ ተኩስ አቁም በሚለው ሰዓት እና ጁንታዎች ተኩስ እንደጀመሩ፣ ውጊያ እንደጀመሩ ነበረ እና ወደ ጦር ሜዳው እየሄድኩኝ እዛ ዘግብላችኋለሁ ብሎ ነው ያቆመው። ከዛ ወዲህ ገብቶ አያውቅምና ምን ሆኖ ነው፣ ምን አጋጥሞት ነው የምታውቁ ካላችሁ ወይ በ comment ም በ inbox ም እስቲ ንገሩኝ የምታውቁ ካላችሁ በእውነት። ምክንያቱም አንዳንዴ እንደዚህ social media ላይ የምናውቃቸው ሰዎች ከዓይናችን በድንገት ይሰወራሉ እና ተመልሷል ወይ፣ ከሄደበትስ ወይስ ምንድን ነው ያጋጠመው ነገር የሚለውን ነገር ውስጤን ስለተሰማኝ የት ሄደ እውነት ለብዙ ጊዜ ነው የከነከነኝ። እና ቆይ እስቲ ማለት የማትጠይቁት ነገር በምን ጋ ገብታችሁ የማታገኙት ነገር ነው እና ስልክ ቁጥሩን ባገኝ ብጠይቅ ቤተሰብ በጣም ደስ ይለኛል፣ ግን አልቻልኩም። የማውቀው ፌስቡክም የለም፣ ፌስቡክ ላይም ነበረው ዩቲዩብም የለውም እና ሁለቱም ቻናሉ hack ተደርጎበት ይሆን፣ ተዘግቶበት ይሆን ወይስ እሱ የራሱ የሆነ ችግር ቢገጥመው መቼም እርግጠኛ ነኝ በሚዲያ ላይ ይወጣል ብዬ አስባለሁ። ምክንያቱም በጣም ታዋቂ ጋዜጠኛ ነው። በጣም ለሀገሩ ተቆርቋሪ ነው። በብዙ ነገሮቹ ከሚባለው በላይ ማለት ነው እና እኔ ብዙ ነገሮች ከእሱ ተምሬያለሁኝ። ስለ ሀገራችን ያለችበት ሁናቴ ምን ላይ ነው የሚለውን በደንብ አውቄያለሁ። እና የምታውቁ ካላችሁ ሁላችሁም please በ comment ም ቢሆን ወይም የምትከታተሉ የእሱን ቻናል የምትከታተሉት አላችሁ በ comment ም ብታሳውቁኝ ምንም ችግር የለውም ማለት ነው። ቻናል የምትከታተሉ መምህር ታዬ ቦጋለ የሚል ቻናል አለው። እሱ ቻናል የተዘጋው ማለት ነው። እንግዲህ በሰላም ቢሆን እንግዲህ አይዘጋም ወይ ምናልባት ጁንታዎች አዘግተውበት ሲሆን እኔ አላውቅም። እውነት በጣም ነው እንትን ያለኝ፣ ሁልጊዜ የምከታተለው ቪዲዮ እስከሚለቅልኝ ድረስ በጉጉት የምጠብቀው ቻናል ነው። ልክ እንደ መንፈሳዊ ቻናሎች ማለት ነው። ምክንያቱም ለሀገራችን አስፈላጊ ሰው ነው። ጥሩ መረጃ የሚሰጠን ሰው ነው። ቀጥታ live ላይ ገብቶ ነው የሚሰራው። እንደው የሆነ ጊዜ ላይ ጌታቸው ረዳን መስሎ ነበረ መነጽር አድርጎ ምናምን ምንድን መጨረሻ አካባቢ ላይ ቪዲዮ እየለቀቀ ቀጥታ live ላይ ገብቶ ሲሰራ የነበረው ማለት ነው። እና ከዛም በኋላ ግን አልተመለሰም። እና እንደምንድን ነው የምታውቁ ካላችሁ ጻፉልኝ።
ያጋጠመውን ነገር ማለት ነው። ግን በ social media ክፉ ነገር ቢሆን ኖሮ በ social media ላይ ይወጣል ብዬ አስባለሁ። ምክንያቱም በጣም ታዋቂ ጋዜጠኛ ነው። በጣም follower አለው። በጣም ብዙ ተከታታዮች አሉት ከሚባለው በላይ። እና ትክክለኛና እውነተኛ የሆነውን ያመነበትን ነው የሚያመጣልንና መረጃ የሚነግረን ማለት ነው። እና ይህ ሰው ምን ሆኖ ነው የሚለው ነገር ውስጤ ስለተሰማኝ ምናልባት የምታውቁ ካላችሁ፣ የእሱን ቻናል የምትከታተሉ ካላችሁ ለምን አትነግሩኝም? ማለት አንዳንዴ በውስጥ ገብተን የምንፈልጋቸውን ሰዎች ማናገኝበት መንገድ ሊኖር ይችላል። ስልክ ቁጥር ምናምን ምናምን ላይ ሊኖረን ይችላል። ግን እንደዚህ በ social media ላይ ደግሞ ስንፈላለግ ልናገኝ እንችላለን። እና የምታውቁ ካላችሁ please ንገሩኝ። ለሀገራችን አስፈላጊ ሰው ነው። ማለት መረጃ ጥሩ መረጃዎችን የሚያቀርብልን ሰው ነው። እና በአሁኑ ሰዓት ያው ሰው እንደ ቆሎ እየረገፈ ስለሆነ ለምን የሚለው ጥያቄ በውስጤ ስላደረብኝ ነው። ለሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን። እንዲህ ወንድም በወንድሙ ተበላልቶ የት እንደምንደርስ አላውቅም። ያው ትንቢቱ ይፈጸም ዘንድ ነው። እና እንግዲህ እግዚአብሔር ሁሉን ነገር ለመልካም ነገር አድርጎ ሁሉም ነገር ደግሞ በእግዚአብሔር ኃይል፣ በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት ሁሉም ነገር እንደሚሳካ ተስፋ አደርጋለሁ። እንግዲህ በጣም ብዙ የምንለው በጣም ብዙ እህት ወንድሞች፣ አባቶች ሀገራችን ኢትዮጵያ ምን ያልተመሰቃቀለችበት ነገር አለ? ብዙ ተመሰቃቅሏል ሀገራችን ኢትዮጵያ። እና ማነው በቅኝ ግዛት እኛ ድሮ ቅኝ ግዛት አልተገዛንም እንላለን እንጂ በተዘዋዋሪ ተገዝተናል ብሏልና እውነት ነው። አንዳንዴ በተዘዋዋሪ ነው የተገዛ ነው ቅኝ ግዛት። እግዚአብሔር አምላክ ብቻ እነዚህን ሰዎች መጨረሻ አሳይቶን ሀገራችንን ሰላም፣ ፍቅር፣ አንድነት መጥቶ 2014ን በሰላም በፍቅር የምንቀበልበት ጊዜ ያድርግልን። በጣም ወዳችኋለሁ፣ አከብራችኋለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ አሁንም ከልብ አመሰግናለሁ። Like፣ comment፣ subscribe፣ share ማድረግ እንዳትረሱ። እግዚአብሔር አምላክ ባላችሁበት ሁላችሁን የሚጠብቃችሁ፣ ለሀገራችን ሰላም ያምጣልን። Bye bye። መልካም ቀን።